በውጭ ምንዛሬ አስተዳደር ስርዓት የተደረገውን ለውጥ ጤናማና በጽኑ መሰረት ላይ የቆመ ኢኮኖሚያዊ እድገት ለማስቀጠል የሚያስችል ታሪካዊ ውሳኔ ነው ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። በሁለተኛው የሀገር በቀል የማክሮ ኢኮኖሚ ማሻሻያ በተመለከተ የብሔራዊ ባንክ ገዢ ማሞ ምህረቱ ማብራሪያ ሰጥተዋል። ብዙአየሁ ምስባክ ተጨማሪ አላት።
ከሀገራዊ ለውጡ በፊት የነበረው የማክሮ ኢኮኖሚ ፖሊሲ ኢትዮጵያን ለውጭ ምንዛሬ እጥረት የዳረገ፣ የግል ሴክተሩንም ከብድር ያገለለና ከፍተኛ የብድር ጫና የነበረበት ስለመሆኑ የብሔራዊ ባንክ ገዢው ማሞ ምህረቱ ተናግረዋል።
የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነ ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም።
ለአብነትም ሪፎርም የገበያ አስተዳደርና አሰባሰብ፣ የገንዘብ እንዲሁም የውጭ ምንዛሬ አስተዳደርን ጨምሮ ሁሉንም ዘርፎች በማስተሳሰር የሚተገበር መሆኑን አንስተው የውጭ ምንዛሬ ችግርን በዘላቂነት የሚፈታ ቁልፍ ውሳኔ ስለመሆኑም አብራርተዋል። ይህም የውጭ ምንዛሬ ስርዓቱ የተረጋጋና ጤናማ እንዲሆን ያደርገዋል ያሉት። በዚህ ሂደት የገበያ ስርዓቱ ችግር ካጋጠመው ብሔራዊ ባንክ ጣልቃ ገብቶ እንደሚያስተካክልም አጽንኦት ሰጥተው ተናግረዋል።
በአሁኑ ጊዜ የኢትዮጵያ ኢኮኖሚ እያመነጨ ያለውን የውጭ ምንዛሬ በአግባቡ ህጋዊ ወደሆነው ስርዓት ለማምጣት ያስችላል። አንደኛው ነጥብ እሱ ነው። እሱ ብቻ አይደለም፣ ኢንቨስትመንትን ይደግፋል፣ የአምራች ዘርፉንም ይደግፋል፣ ኤክስፖርትን ያበረታታል። ስለዚህ ወደፊት ደግሞ ተጨማሪ የውጭ ምንዛሬ እንዲመጣ ያስችላል ማለት ነው።
የፖሊሲ ለውጡ የ10 ዓመት መሪ የልማት እቅድን መሰረት አድርጎ ተግባራዊ መደረጉን ጠቅሰው ይህም አሁን ያልተጀመረና ከ5 ዓመታት በፊት ጀምሮ ምክክር ሲደረግበት የቆየ አጀንዳ መሆኑንም ተናግሯል። ሪፎርሙ በየትኛውም ወገን ጣልቃ ገብነትና ጫና ሳይሆን የኢትዮጵያን ጥቅም መሰረት አድርጎ የተከናወነ መሆኑን አንስተው ከዓለም አቀፉ የገንዘብ ተቋምና ዓለም ባንክ የተገኘው ድጋፍና ብድርም ለሪፎርሙ ትግበራ የሚውል መሆኑን ተናግረዋል።
IMF እና World Bank እኛ ሄድን እንጂ እነሱ ወደኛ አልመጡም። የሉዓላዊነት ድርድር ብሎ ነገር የለም። የሚያበድረው በኮታ ነው። ያገኘነው ድጋፍ የአሁን የ3.4 ቢሊዮን US ዶላር ድጋፍ ከኛ ኮታ 850% በላይ ነው። ስለዚህ ትልቅ ድጋፍ ነው። ለምን? አንደኛ ሪፎርሙ ያሰብነው ሪፎርም የ home grown economic reform program ራሱ ጠንካራ ስለሆነ ነው። ሁለተኛ የኢትዮጵያ ኢኮኖሚ size ትልቅም ስለሆነ ነው። በሆነ ideology ያልታጠረ ከምስራቅም ከምዕራብም ልናገኘውን የምንችለውን ሀብት አሰባስበን ይህን ሪፎርም በተሳካ ሁኔታ ውስጥ ለመተግበር የሚያስችል ሰፊ ሀብት ነው ያሰባሰብነው ማለት ነው።
ከውጭ ከሚገቡ የፍጆታ እቃዎች 18% ብቻ በውጭ ምንዛሬ እንደሚመጡ ገልጸው ሌሎቹ ግን በአብዛኛው በመደበኛ ወይም በትይዩ ገበያ ወደ ሀገር ውስጥ ሲገቡ እንደነበር ነው የተናገሩት። በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጥር እንደማይገባ ገልጸዋል። ሪፎርሙን ተከትሎም ህገወጥነትና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት ባንኩ ተገቢውን ዝግጅት ማድረጉንም ጠቁመዋል።